በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ማደሪያ ቤተሰቦች ሁላችሁም እንደምን አላችሁ? ሰላም ናችሁ? እኔ ቤቴ፣ ትዳሬ፣ ሕይወቴ፣ አገልግሎቴ ሁሉ ሰላም ነው። እናንተ ዘንድ ሁሉ ሰላም። ክብር ለአምላካችን ይሁን። ከእግዚአብሔር ቅዱስ ቃል አንድ ቦታ አነብና የዕለቱን አጭር መልእክት አስተላልፌ እጨርሳለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 5 እንዲህ ይላል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱንም ሰብስበው ወደ እሳት ይጥሏቸዋል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ክብር ለአምላካችን ለኢየሱስ ክርስቶስ ለሕያው እግዚአብሔር ልጅ ይሁን። እንደምናችሁ። ዛሬ አጋጣሚ ሳይሆን እንደ እግዚአብሔር እቅድ ወደዚህ የ social media መስኮት ብቅ ያልኩት ከረጅም ጊዜ በኋላ ነው። ሁለት ጉዳዮች ይዘውኝ እስከ ዛሬ ወደ social media መስኮት መውጣት አልቻልኩም። አንደኛ ከአገልግሎት ብዛት የተነሳ ጉሮሮዬ ትንሽ አስቸግሮኝ ነበረ። በዛ ጉዳይ ነው፣ በጉሮሮ case ነው። ሁለተኛ ደግሞ አገልግሎት ስለበዛብኝ የ social media አገልግሎት ለተወሰነ ቀናት አቁሜ ነበር። አሁን ግን ተመልሻለሁ። ጠላት በብዙ መልኩ እየተዋጋኝ እንዳቆም ጥረት አድርጓል፣ ግን አልቻለኝም። የእናንተ የወገኖቼ ጸሎት፣ የሕያው እግዚአብሔር ርኅራሄ ይህን አገልግሎት እንዳላቋርጥ አድርጎኛል፣ እንድቀጥል አስችሎኛል። ክብር ለመድኃኔዓለም ይሁን። ዛሬ አንድ ነገር ለማስተዋወቅና መልእክት ለማስተላለፍ ነው። ለመሆኑ ኦርቶዶክሳዊነት ማን ነው? ኦርቶዶክስ ነኝ የሚል ማን ነው? ኦርቶዶክሳዊነት ምንድን ነው? በዚህ ርዕስ ብዙ ጊዜ ተብሏል፣ ብዙ ተጽፏል። በዚህ ለማገልገልም አይደለም። ግን እኔ የምፈልገው በተደጋጋሚ ሁለት ጥያቄዎች እየተጠየኩ ስለሆነ ነው። እነሱን ጥያቄዎች እግዚአብሔር ቢፈቅድ ኔትወርኩ ቢስተካከል፣ ነገሮች ሲስተካከሉ በዚህ ሳምንት ጌታ ቢፈቅድ ነገ ጥቅምት 18 ዕለተ አርብ ከምሽቱ 1 ሰዓት ተኩል ጠብቁኝ። ጥቅምት 18 ነገ አርብ ከምሽቱ 1 ሰዓት ተኩል እስከ 2 ተኩል ባለው time interval ጠብቁኝ። ሁለቱ ጥያቄዎች እንዲህ ናቸው። አንደኛ፣ በአዲስ ኪዳን አምልኮ ውስጥ ነው ወይ ያለነው እኛ ኦርቶዶክሳውያን? እኛ ኦርቶዶክሳውያን በአዲስ ኪዳን አምልኮ ውስጥ ነው ወይ ያለነው? ብዙ ነገራችን የአዲስ ኪዳን አምልኮ አይመስልም። ስለዚህ በዚህ ዙሪያ ምን ትለናለህ መምህር እያላችሁ የምትጠይቁ ሰዎች አላችሁ። አንድ ነገር መናገር እፈልጋለሁ። እውነታችሁን ነው። አምልኮታችን ከአዲስ ኪዳን ይልቅ ብሉይ ኪዳንን የሚያንጸባርቅ ነው። አምልኮታችን በአብዛኛው ማለት ይቻላል ከአዲስ ኪዳን ይልቅ ብሉይ ኪዳንን የሚያንጸባርቅ ነው። ለምሳሌ አንዱን ልመልስ። ጥያቄውን ዛሬ አልነካውም፣ ግን ልባችሁን የሚያሳርፍ አይ አዎ ብዬ ለመመለስ ፈልጌ ነው። ለምሳሌ በአዲስ ኪዳን ታቦት የለም። ታቦት የቀረው በብሉይ ኪዳን ነው። እንዲያውም ረጅም ጊዜ በጣም ረጅም ዘመናት አስቆጥሯል። በአዲስ ኪዳን የታቦት አገልግሎት የለም። ሁለተኛው ጥያቄ ኢየሱስ ክርስቶስ በኦርቶዶክስ ተዋሕዶ ቤተክርስቲያኑ በሰፊው አይሰበክም። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እርስዎ ሲሰብኩ ሰምተናል። በየአውደ ምሕረቱ ግን ኢየሱስን የሚሰብክ እየታነቀ ይጣል፣ ይደብደብ የሚሉ ጳጳሳትም እንዳሉ መረጃ ልናቀብል እንችላለን የሚሉ ጥያቄዎች አሉ። አሁን ስለ ጳጳሳቱ አይመለከተኝም። ኢየሱስን ስለሚቃወም ሰውም አይመለከተኝም።
ስለዚህ መጽሐፍ ግን እናገራለሁ። ይሄ መጽሐፍ ሙሉ በሙሉ ኢየሱስን አግንኖ አድንቆ ነው የሚሰብከው። ስለዚህ ኢየሱስን የማትሰብክ ቤተ ክርስቲያን እሷ ኦርቶዶክስ አይደለችም። አረጋግጬ ልነግራችሁ እፈልጋለሁ። ኢየሱስ ክርስቶስን አዳኝነቱን፣ ሊቀ ካህንነቱን፣ አማላጅነቱን፣ ጠበቃነቱን፣ ዋስነቱን፣ ፈራጅነቱን፣ አምላክነቱን፣ ጌትነቱን አብጠርጥራ በማስረጃ የማትሰብክ ቤተ ክርስቲያን እሷ ኦርቶዶክሳዊት ተዋሕዶ አይደለችም። ይቀጥላል። ይሄ coming soon ነው። በዚህ ዙሪያ ኢየሱስ አምላክ ነው፣ ጌታ ነው፣ አማላጅ ነው፣ ዋስ ነው፣ ጠበቃ ነው፣ ዳኛ ነው፣ ፈራጅ ነው የሚለውን በመጽሐፍ ቅዱስ ለያይቼ አገለግላችኋለሁ። ስለዚህ እንደ መጽሐፍ ቅዱሱ ነው የማገለግላችሁ። መጽሐፍ ቅዱስ ስለ ኢየሱስ ምን ይላል? ኢየሱስ ጌታ ነው ይላል። አዎ። ኢየሱስ አዳኝ ነው ይላል። አዎ። ኢየሱስ ጠበቃ ነው ይላል። አዎ። ዋስ ነው ይላል። አዎ። ፈራጅ ነው ይላል። አዎ። አማላጅ ነው ይላል። አዎ። ይሄንን ሁሉ የሆነው የሕያው እግዚአብሔር ልጅ ኢየሱስ ነው። ይሄንን ጨክኖ የማያስተምር አገልጋይ ካለ እሱ አገልጋይ አይደለም። ስለዚህ ኢየሱስን በተመለከተ የፕሮቴስታንቱን አገልግሎትም የኦርቶዶክሱን አገልግሎትም እየዳሰስኩ ስህተቱንና ጥንካሬውን፣ ስህተቱንና እውነታውን የቱ ጋ ነው የሚለውን አገለግላችኋለሁ። ነገ ቀጥላለሁ። ይሄ coming soon ነው። እግዚአብሔር በብዙ ይባርካችሁ። ሕያው እግዚአብሔር ሆይ አመሰግንሃለሁ። ተባረኩ። አሜን።